Social media positive ስትሆኚ
ኮሮና ሴት እንደሽክል አላወኩም።
ቁም ነገር አዘል ያዘለ የኮሮና ማገገም፣ ኮሮና ይዞት ነው ቻናላችን። ሰላም ሰላም guys፣ እንዴት ናችሁ?
ይህ የማፊ show ነው።
እኔ ማፊ ነኝ።
እኔ ደግሞ ቃል ነኝ።
ዛሬ መተናል።
በምንድን ነው የመጣው?
የኮሮና ማገገም፣ ኮሮና ይዞት ነው ቻናላችን። ለእናንተም ደህንነት በሀገራዊ ወቅታዊ ጉዳይ ያው ትንሽ የጠፋ ነው።
ዛሬ ደግሞ ከ reaction እና
ከመዝናኛ ወሬ ወደ ቁም ነገር አዘል ያዘለ አዝሏል ቁም ነገር ተመልሰናል።
ወሬ ወጥተን
ምንድነው ርዕሱ የሚለውን እስኪ ቃል
አዎ፣ ብዙ ነገር ይዘን መጥተናል። ለምሳሌ ከዛሬ ከምናወራቸው ነገሮች መካከል አንደኛው የ social media እኛ ላይ የሚያመጡትን ጉዳቶች ጥቅሞችንም ጭምር በሚያዝናና መልኩ ልናቀርብላችሁ ነው።
አዎ፣ እዛ ነው።
እና
ዛሬም ያው March 8 ነው። እንኳን አደረሰ ቃል፣ እንኳን አደረሰ።
ሴት እንደሽክል አላወኩም።
ትባረራለህ ታታስብ comment ላይ ብዙ አስታጥቁብን።
Comment ኡን off ነው የማደርገው። Comment አልቀበል፣ comment አልቀበል።
ብቻ ዛሬ በጥሩ ፕሮግራም ይዘናል ብለን እናስባለን። እናንተም ያላችሁን አስተያየት እና ሀሳብ አስቀምጡልን።
መጀመሪያ እንግዲህ የምንጀምረው
Social media positive ስትሆኚ
ኮሮና
እንደ በሽታ አድርገሽ ማሰብ እንደ አይ፣ positive እዚህ ጋር ጥሩ ነገር ነው እንጂ እንደ በሽታ አዎ፣ እንደ Positive side ብዬ እኔ የማስበው ያው የተለያዩ ለኔ እንደ ግሌ አሁን የ social media እኔ ስጀምር ብዙም active አይደለሁም የተለያዩ social media ዎች ላይ፣ ግን ምሆነው ነኝ አይ ነኝ ግን active አይደለሁም።
positive ስትሆኚ። እንደ ኮሮና አይደለም። እሺ።
Application ኑ አለኝ፣ account አለኝ፣ ግን አልጠቀመውም። ለጓደኞቼ ብዬ ነው፣ ጓደኞቼ ለማዋራት፣ እነሱ ያሉበትን ለማወቅ፣ አንዳንድ ነገር ለማሰብ ምናምን ይጠቅማል ይጠቅማል ይጠቅሞች ብዙ። አይ ጓደኞቼ ረጅም ጊዜ ባውቃቸው ጓደኞቼ የማወራበት፣ ያው የተለያየ ከሀገርም ኢትዮጵያ ውስጥ ላይሆን ይችላል፣ ከሀገር ውጭ ሲሆኑ የጓደኞቼ የማገኝበት መንገድ ስለሆነ እኔ positive side ኡ ይጠቅማል ብዬ አስባለሁ። የተወሰነ መልኩ።
Of course ጓደኛም ማግኘቱን ብቻ ሳይሆን ከጓደኛ ውጭ ቤተሰብ ያላገኘናቸውን ሩቅ ቦታ ያሉ ቤተሰቦቻችን ማለት ለማግኘት፣ ለማዋራት፣ like serious የሆነ ነገር ስትወስዱ ደግሞ እኛን ከሚመስሉ ሰዎች ወይም እንደኛ አይነት አመለካከት ካላቸው ሰዎች ጋር የምንገናኝበት ነው። በደፈናው ጥቅም የለውም ማለት አንችልም። ለትምህርት የምንጠቀምበታለን። እንደውም right now አሁን ባለንበት ሰዓት አብዛኛው ሄዷልም፣ ትምህርትም የሚሰጠው ኦንላይን ነው።
ቴክኖሎጂ ሄዷል። ኦንላይን ነው።
ከጥቂት እንትን ብዙ ነገር ብቻ አብዛኛውን የዕለት ተዕለት ህይወታችንን የምናከናውነው ኦንላይን ነው ወይም ኢንተርኔቱ ላይ ነው።
እሱ እውነት ነው። አይ አይጠፋም። ሰው negative ላይ ስላተኮረ ሰሞኑን ያው የተሰሙ ነገሮች ስላሉ ምናምን፣ ያው ሀገራዊ ወቅታዊ ነገሮች፣ ውሸት ዜናዎች፣ እንትና ሞተች፣ እንትና ተቃጠለች ምናምን የሚለው stuff ስለበዛ ነው እንደዛ ያሉት እንጂ positive side ም አለው። የእናንተንም ሀሳብ ካለ positive የምትሉት እኛ ያላስተዋልነው comment ላይ አስቀምጡልን።
እሱማ ብዙ ይኖራል። ስንቱን ጠቅሰሽ ስንቱ ትይዋለሽ? ሲጀመር
ጊዜ የለንም። ቶሎ ፕሮግራሙን መስራት ስላለብን ነው። Negative ስለሚብስ ወደ negative አዘንበል። እየጠጣሽ ጠጪ።
ጠጪ ራስሽ እንትን አስመሰልሽ ማርቲኒ ይሆናል።
አሳይ እሺ።
ጉዳቱ ስንመጣ ደግሞ like ጉዳቱ ተነግሮ ተሰፍሮ ራስ
ተጽፎ ተዘርዝሮ አያልቅም።
አያልቅም።
ዋና ዋና የምንላቸውን ብቻ ነው እኛ የምንጠቅስላቸው።
አዎ፣ በጣም ብዙ side effect ኦች አሉት። ለምሳሌ የምናያቸው social media ላይ የምናያቸው ነገሮች የአንድን ሰው ደስተኛ የሆነ ጊዜውን ወይም በቃ በጣም ጥሩ የሆነ ያሳለፈበትን ጊዜ ነው እንጂ የምናየው የዛን ሰውዬ ሲያዝን ወይም ሲከፋ እዛ social media ላይ አናየውም።
የተመረጠ time።
የተመረጠ time ነው የሚሆነው። ያ ደግሞ እኛን ሌላ እንትን ውስጥ ሀሳብ ውስጥ ይከተናል ማለት ነው ነገር ነው። ለምሳሌ አሁን ቲክቶክ ስንጠቀም አንድ ሰው ቲክቶክ ቪዲዮ ሲ post እዛ ላይ የምናያቸው comment ኦች ራሱ ያን ሰው ያንን comment የሚቀበልበት ሁኔታ ነው የሚወስነው። አሁን ለምሳሌ እኛ ጥሩ ብለን ወይም ብቻ ያንን ሰው ለመናገር ወይም ስድብ ስንጽፍ ያ ሰው እንዴት ነው የሚቀበለው?
አቀባበል፣
በጥሩ ነገር ነው ወይስ ያ ሰው ያንን ነገር accept ማድረግ አይችልም? ያ ደግሞ accept አለማድረጉ ወዴት lead ያደርገዋል ያንን ሰውዬ?
Depression አለ፣ suicide አለ፣ ብዙ ነገር አለ።
Exactly፣ ብዙ ነገር lead ያደርጋሉ። እና ለምንጽፋቸው ለምንናገራቸው ነገሮች ሁሌ ጥንቃቄ ቢኖረን የብዙ ሰው መሞት እንኳን ባይመጣ የብዙ ሰው ጭንቀትን፣ depression፣ every ነገር like ቢያንስ መንስኤ ባንሆን፣ exact መንስኤ ባንሆን ጥሩ ነው ብለን እናስባለን።
እያስተዋልን በአንድ comment ብዙ ነገር መንስኤ ባንሆን ጥሩ ነው። እንደ ማፊ ሾው crew
ለምሳሌ ትያለሽ አብዛኛው ጊዜያችንን social media ላይ የምናጠፋ ከሆነ፣ ያ ደግሞ እኛ ላይ depression ብዙ ነገሮች የሚያመጣ ከሆነ የምንሄድበትን መንገዶች መጠየቅ ይኖርብናል። Like system ኦቹን ከዛ መውጣት ራሳችንን ለማውጣት መሞከር ይኖርብናል። ያ ትክክለኛው መንገድ አይደለም።
መቀነስ፣ ያው በአንዴ ማቆም እንደሱ ስለሆነ መቀነስ ቢያንስ
ያ ብዙ ነገር ብዙ ቦታዎች ብናነብ ራሱ ይላል like ብዙ ጥቅም አይኖረውም።
addiction ነው።
Update ለማድረግ ጥሩ ነው፣ ለትምህርት ጥሩ ነው። መጥፎ ሙሉ ለሙሉ ሳይሆን ግን ብቻ ጊዜ እንትን የተገደበ መሆን አለበት።
ነገሮችን ለማወቅ
እኛንም ችግር ላይ እኛ ራሳችንን ላለመጣል ማለት ነው።
ምን post ኡ ነገሮች ለሰው እንዳይጎዳ አይነት በቃ የተጠነቀ እንደተማረ ሰው ማሰብ እኮ ነው ቀላል ነገር።
Exactly።
ስለዛ ነፃ እናድርግ እንላለን እንደወጣ።
ለምሳሌ social media ከሚያመጣቸው ችግሮች መካከል FMO F
አዲስ ጣቢያ ልከፍት ነው።
FOMO የሚባል like there is this kind of syndrome ማለት ነው። Fear of missing out ነው። Like ነገሮችን እንዳመለጡን የሚሰማን፣ ለምሳሌ አስሬ ስልካችንን የምንነካበት፣ አስሬ እያየን ምንድን ነው ያመለጠን የምንላቸው like ቀላል አይደለም።
ወደኋላ ቀርቻለሁ ነው ያለው። ምንም እንዳያመልጠን ከስር ከስር
እሱ ራሱ በሽታው ከማጨስ፣ ከሱስ፣ ከ drugs እኩል ነው የሚታየው ማለት ነው።
አይተናነስም።
So ስለዚህ ከዛ ወጥተን ለራሳችን ራሳችንን ስለመለወጥ ስለ ብዙ ነገር ብናስብ የተሻለ ነው። ጊዜ ማጥፋታችን የእኛንም ጊዜ ነው እያባከንን ያለ ነው። ስለዚህ
እንደኛ አስተማሪ አስተማሪ የሆኑ ነገሮችን መልቀቅ አለባቸው እንላለን።
እኮ ወደ ጥቅሙ እንደውም ስንመለስ እንደውም like እኔና አንቺ እንደምንሰራው social awareness ለመስራት ይሆናል። ሰዎች ስራቸውን promote ሊያደርጉበት ይችላሉ።
እኛ በሱ purpose ነው የምንጠቀመው፣ ስራችንን promote ለማድረግ ምናምን የምንጠቀመው እና እንዳልናችሁ ጓደኞቻችንን እንደዚህ በአካል ልናገኛቸው የማንችላቸውን ሰዎች ለማግኘት ነው የምንጠቀምበት።
እየጠጣሽ ለምሳሌ ካልጠቀስናቸው፣ በእርግጥ ጠቅሰናቸዋል፣ ግን body image ላይ ስንመጣ የ attractiveness ወይም የውበት መለኪያ ብለን የምናስባቸው ነገሮች አሉ።
ነካክተናል።
ልክ እዛ ላይ ስናያቸው ያንን መለኪያ አድርገን ስለምናስብ ለራሳችን ያለን ቦታ እና ግምት እየወረደ ይመጣል ማለት ነው።
ቦታና ግምት
ያ ራሱ
እውነት ነው። አብዛኛው የሚታዩት በቃ ተቀባብጠው ፏቀጭ ብለው እንዲህ እያሉ ምናምን ነው እና እኔ ጠቀሜታ አይታየኝም ማለት ቆንጆ ነው፣ ግን እኔ እንጃ እንግዲህ በወንድ ቦታው እኛ አላየሁትም፣ ግን እንደ ሴት ምንም የሚመስጠኝ ነገር የለም። በቃ ማነጻጸር እኮ ነው። ቤት ያለ ሰው ቪዲዮ ላይ ካለ ሰው ጋር ራሱ እያነጻጸረ ስለሆነ ነው እንዳላችሁ ቅድም እሱ ነው ችግር እየሆነ ያለው።
አዎ፣ እና ወይል እንግዲህ
ተረዳች። እናንተም ሀሳባችሁን አጋሩን፣ ደስ ይለናል። ቀጣዩ በዚህ ዙሪያ አውሩበት ካላችሁ እንደበልፋለን፣ ችግር የለብን።
ሌላ ደግሞ እንድናወራበት የምትፈልጉት ርዕስ ካለ
በዚህ ዙሪያ ምናምን በሉን እና ማወቅ የምትፈልጉትም ነገር ካለ፣ ግልጽ ያልሆነላችሁ ነገር ካለ፣ ከዚህ ርዕስ ውጭም ቢሆን የሰማችሁት እንዲሁ በማህበራዊ ሚዲያ ላይ ያያችሁ ነገር ከሆነ እነግራችኋለን። ችግር የለም።
ዛሬ እንግዲህ ስለ social media side effect ኦች፣ ጉዳቶች፣ ጥቅሞች አውርተናል።
Effect ኦች ይዘንላችሁ የመጣነው ፕሮግራም
ትንሽ ደቂቃ ነች ግን ቢሆንም
ላለማሰልቸትም ነው። የምታውቁትም ነገር ነው እንዲሁ እንዳይረሳ ለመድገም ያህል እኛ ይዘን የመጣ ነው።
Yes.
ከዛ ፕሮግራማችንን ተከታተሉ። ከዚህ በኋላ እንሰራለን። Subscribe ያላደረጋችሁ subscribe አድርጉ።
ሌላ ደግሞ እንድናወራበት የምትፈልጉት ነገር ካለ comment ላይ አስታውቁን።
ቅድም እንዳለ የምትፈልጉት title ካለ comment ላይ።
ስለኛም ስለ የትኛውም ጉዳይ ቢሆን እናወራለን።
ችግር የለም። ስለዛ ተከታተሉን፣ subscribe አድርጉ። በሌላ ፕሮግራም እንመለሳለን በዚሁ ሳምንት።
ጠብቁ። እናመሰግናለን። ቻው።
Bye. አይሰማም።
እንዲህ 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 እኮ ይዘሽ እኮ ተቀመጪ። እንዲህ ብዬ
አልታወቀኝማ። አትነግሪኝም እንዴ? እረስቼዋለሁ እኮ እና እንዴ ከእንደገና መጀመር እንችላለን።
እንዴት ልንገርሽ? ያወራሁ እኮ። እንስማ።
እሺ። እነዛ ነገሮች ራሳችን compare እንድናደርግ ከዛ ሰው ጋር
እንድናደርግ ይረዳናል።
ድመት ትፈሪያለሽ?
ተረጋጉ።
ጥሩ ምግብ ቤት እየበላ ብናይ እኔና አንቺም መሄድ እንፈልጋለን እዛ ቦታ።
Exactly.
Oh my God.
ተንኳኳ። ብዙ መሰናክሎች በዚህ ተቀርጸን ነው።
ማሚ ነች።